ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን ዛሬ በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት ጀመረ። በአጀንዳ ማሰባሰቡ ሂደት ከ356 ወረዳዎች የተውጣጡ የተለያዩ የማህበረሰብ ክፍሎች ወኪሎችና የክልሉ ባለድርሻ አካላት ተወካዮች እንደሚሳተፉ ኮሚሽኑ አስታውቋል። በአጀንዳ ማሰባሰቡ የምክክር መድረክ 7000 ያህል የማህበረሰብ ተወካዮች ለሀገራዊ ምክክር በሚያቀርቧቸው አጀንዳዎች ላይ እንደሚመክሩም ታውቋል። በማስጀመሪያ መርሃ ግብሩ ላይ ከ7000 በላይ የምክክሩ ተሳታፊዎች፣ የሃይማኖት አባቶችና አባ ገዳዎችን ጨምሮ የተለያዩ እንግዳዎች ተገኝተዋል። ከታህሳስ 7 እስከ 15 በሚቆየው የአጀንዳ ማሰባሰብ ሂደት ተሳታፊዎች አነስተኛ ቡድኖች ተከፋፍለው በመወያየት ሀገራዊ መግባባት ሊደረስባቸው ይገባል ያሏቸውን የጋራ አጀንዳዎች ለኮሚሽኑ የሚያቀርቡ ይሆናል። በክልሉ የአጀንዳ ማሰባሰብ ሂደት ከታህሳስ 7 እስከ 15 ቀን 2017 የሚካሄድ መሆኑም ተመልክቷል። ኮሚሽኑ እስካሁን ከአፋር፣ ከሲዳማ፣ ከቤንሻንጉል ጉሙዝ፣ ከሶማሌ፣ ከጋምቤላ፣ ከሐረሪ፣ ከማዕከላዊ ኢትዮጵያ፣ ከደቡብ ምዕራብ ኢትዮጵያና ከደቡብ ኢትዮጵያ ክልሎችና ከአዲስ አበባና ከድሬዳዋ ከተማ አስተዳደሮች የሀገር አቀፍ የምክክር አጀንዳዎችን ማሰባሰቡ አይዘነጋም። የአንካራው ስምምነት ኢትዮጵያ ከፍተኛ ዲፕሎማሲያዊ ድል ያስመዘገበችበት መሆኑን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ስምምነቱ ለቀጠናው መረጋጋትን ይፈጥራል በማለት ሀሳባቸውን የሰጡት የምክር ቤቱ ኃላፊ ደስታ ዲንቃ ናቸው። ይህ ስምምነት ከሶማሊያ ጋር የነበረውን አለመግባባት ተጠቅመው የኢትዮጵያን የውስጥና የውጭ ሰላምና ልማት እንቅስቃሴ ለማወክ ለቋመጡ ኃይሎች ኪሳራ መሆኑን አስመዝግበዋል። ይህ ስምምነት ከሶማሊያ ጋር የነበረውን አለመግባባት ተጠቅመው የኢትዮጵያን የውስጥና የውጭ ሰላምና ልማት እንቅስቃሴ ለማወክ ለቋመጡ ኃይሎች ኪሳራ መሆኑን አስገንዝበዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጉዳዩን በትኩረት ሲከታተለው እንደነበር አንስተው አሁን በተደረሰው ስምምነት ምክር ቤቱ ደስተኛ መሆኑን አረጋግጠዋል። በተለይም ለሶማሊያ ሰላምና መረጋጋት ከፍተኛ ዋጋ ለከፈለው የኢትዮጵያ መከላከያ ሰራዊት ስምምነቱ ዋጋው ብዙ ነው ብለዋል ሲል የዘገበው ኤፍቢሲ ነው። ይህ በእንዲህ እንዳለም የቱርኩ ፕሬዚዳንት ጣይብ ኤርዶጋን በኢትዮጵያና በሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን አስታወቁ። ፕሬዚዳንቱ በሁለቱ ሀገራት ጉብኝት ለማድረግ ያቀዱት ከቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ገልጸዋል። ፕሬዚዳንቱ ይፋዊ ጉብኝት እንደሚያደርጉ የገለጹት ኢትዮጵያ ባለፈው ዓመት ጥር ወር ከሶማሌላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን መሐመድ በማሸማገል በፈቱ ማግስት ነው ተብሏል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የሁለትዮሽ ግንኙነቶችን የምናጠናክርበት ነው ሲሉ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ገለጹ። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤና ለ46ኛው የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ቅድመ ዝግጅት፣ የበጎ ፍቃድ ፕሮቶኮሎችና የመሪ ባልደረቦች ስልጠና መሰጠት ተጀምሯል። በስልጠናው መክፈቻ ላይ የተገኙት የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ኢትዮጵያ 38ኛውን የህብረቱን የመሪዎች ጉባኤ የተለያዩ ዝግጅቶች እያካሄደች ነው ብለዋል። ጉባኤው ኢትዮጵያን ይበልጥ ከማስተዋወቅና ገጽታን ከመገንባት ባለፈ የሁለትዮሽ ግንኙነቶችን የምናጠናክርበት ነው ሲሉም ገልጸዋል። የኢትዮጵያን ዓለም አቀፋዊና አህጉራዊ የኮንፈረንስ ቱሪዝም መዳረሻነት ለማስፋት ሁሉም ዜጋ የሀገሩ አምባሳደር መሆን እንዳለበትም ማስገንዘባቸውን የኢዜአ መረጃ ያሳያል። አምባሳደር ብርቱካን ኢትዮጵያ በዓለም አቀፍ ደረጃ ያላት ተሰሚነትና ተጽዕኖ ፈጣሪነት እየጨመረ መምጣቱን ጠቅሰው ለጉባኤው ይህንን የሚመጠን ዝግጅት እየተደረገ ነው ብለዋል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5 እና 6 ቀን 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን የካቲት 8 እና 9 ቀን ደግሞ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል።
ዳኞችን የማጥራት ስራ እየተሰራ መሆኑን የፍትህ ሚኒስቴር ዴኤታ ኤርሚያስ የማነ ብርሃን አስታወቁ። በአንዳንድ ቦታዎች ላይ ነጻነት በዝቶ ከስነ ምግባር ያፈነገጠ ተግባር የሚታይበት ሁኔታ እንደነበር የጠቆሙት ዴኤታው እጅግ አማራሪ ዳኝነትን በገንዘብ ለመሸጥ የሚደረጉ ሙከራዎች ሁሉ እንደነበሩ አስታውቀዋል። ይህ ማለት ግን መዋቅራዊ የሆነ ችግር አለ ማለት አይደለም ሲሉም አመልክተዋል። ሕገ መንግስቱ ተጠያቂነት ሊሰፍን እንደሚገባ የሚደነግግ በመሆኑ ዳኞችን የማጥራት ስራ እየተሰራ ነው ብለዋል። ይህም ሲባል ሙያዊ ብቃታቸውን፣ ስነ ምግባራቸውንና ገቢያቸውንም ጭምር የሚፈትሽ ስራ መሆኑን አስረድተዋል። በፍትህ አካላትና በፍርድ ቤቶች መካከል ቅንጅታዊ አሰራር በማጠናከር በፍትህ ዘርፍ የሚታዩትን ችግሮች ለመፍታት ጥረት እየተደረገ ነው ያሉት ሚኒስቴር ዴኤታው ኤርሚያስ የማነ ብርሃን የዳኝነት አካሉ እንደ ፍትህ አካሉ የራሱን የትራንስፎርሜሽን እቅድ አውጥቶ እየሰራ እንደሚገኝም አስታውቀዋል። በፍትህ ዘርፍ ህዝብ በከፍተኛ ሁኔታ የሚማረርባቸውን ችግሮች በመሰረታዊነት ለመፍታት አሳሪ የነበሩና የዜጎችን ሰብአዊ መብት የሚጥሱ ህጎች የማሻሻልና የፍትህ ተቋማትን አቅም በማጠናከር የህዝብን ጥያቄ በዘላቂነት ለመፍታት ርብርብ እየተደረገ እንደሚገኝ መናገራቸውን የኢፕድ መረጃ ያሳያል። የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የበጀት ዓመቱን የስኳር ምርት ስራ መጀመሩ ተገለጸ። በኢትዮጵያ ስኳር ኢንዱስትሪ ግሩፕ የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የ2017 የስኳር ምርት ስራ በመጀመር ከታህሳስ 5 እስከ 2017 ዓ.ም ጀምሮ ስኳር በማምረት ላይ እንደሚገኝ ተገልጿል። የፋብሪካው የክረምት ጥገና ከተጠናቀቀ በኋላ ዋና ስራ አስኪያጁ አቶ ፈይሳ፣ ሌሎች የስራ ኃላፊዎችና ሰራተኞች በተገኙበት አገዳ የመፍጨት ስራውን እንደጀመረ ያገኘነው መረጃ ያመለክታል። በኦሞ ኩራዝ ስኳር ልማት ፕሮጀክት የሚገኙት የኦሞ ኩራዝ ቁጥር 2 እና 3 ስኳር ፋብሪካዎች በአካባቢው ካለው የአየር ንብረት ጋር በተያያዘ የማምረት ጊዜያቸው በዓመት ሁለት ጊዜ መሆኑ ይታወቃል። የውጭ ዜና። እስራኤል በጋዛ በአየርና በምድር በፈጸመቻቸው ድብደባዎች ቢያንስ የ53 ፍልስጤማውያን ሕይወት ማለፉ ተገለጸ። በአየር ድብደባው ከሞቱት መካከል ጋዜጠኞች፣ የሕክምና ባለሙያዎችና የነፍስ አድን ሰራተኞች እንደሚገኙበት ሮይተርስ ዘግበዋል። እስራኤል የአየር ድብደባ ከፈጸመችባቸው ቦታዎች መካከል ኑስሪያት የገበያ ስፍራ አንዱ ሲሆን የአልጀዚራ ጋዜጠኛ አህመድ አልሎህ፣ አንድ የጤና ባለሙያና ሌሎች አምስት ሰዎች መገደላቸው ተነግሯል። በኑስሪያት የስደተኞች ካምፕ ላይ በተፈጸመ ሌላኛው የእስራኤል ጥቃት ደግሞ ህጻናትን ጨምሮ አምስት ሰዎች መገደላቸው ተሰምተዋል። እስራኤል ጥቃት ለመፈጸም በዝግጅት ላይ የነበሩ ሚሊሻዎች ኢላማ ያደረገ ነው ያለች ሲሆን የተገደለው ጋዜጠኛም ከነሱ ጋር ሲሰራ የነበረ ነው ብላለች። አልጀዚራ በጋዜጠኛው ላይ የተፈጸመውን ግድያ ያወገዘ ሲሆን እስራኤል ጋዜጠኛው የታጣቂዎች አባል ነበር በሚል ባቀረበችው ውንጀላ ላይ ግን አስተያየት አልሰጠም። እስራኤል በደቡባዊ ካን ዩኒስ በሚገኘው በተመድ በሚተዳደረውና ተፈናቃዮች በተጠለሉበት አህመድ ቢን አብድልአዚዝ ትምህርት ቤት ላይ በፈጸመችው የአየር ድብደባ 20 ሰዎች መሞታቸው ተነግሯል። በሰሜናዊ ቤይ በሚገኝ ትምህርት ቤት ላይ በተፈጸመ ሌላ ጥቃትም 43 ፍልስጤማውያን መሞታቸውም ታውቋል። በመጨረሻም በኢራን በርካታ ግዛቶች ውስጥ በተፈጠረ ከፍተኛ ቅዝቃዜና የኃይል እጥረት ምክንያት ቢሮዎች፣ ትምህርት ቤቶች መዘጋታቸው ተሰማ። በአሜሪካ ኢነርጂ መረጃ አስተዳደር መሰረት ኢራን ግዙፍ የኃይል ምንጭ ያላት ሀገር ስትሆን በተፈጥሮ ጋዝ ክምችትም ከዓለም ሀገራት ሶስተኛ ደረጃ ትይዛለች። ነገር ግን ሀገሪቱ ባለፉት 3 ሳምንታት ከፍተኛ የሆነ የነዳጅ እጥረት ገጥሟት በኤሌክትሪክ ኃይል አቅርቦት ላይ እገዳ አስቀምጣለች። ይህ የሆነው ከፍተኛውን ቅዝቃዜ ለመቋቋም ሲባል ዜጎች ለኤሌክትሪክ ኃይል ምንጭነት ነዳጅ እየተጠቀሙ በመሆናቸው ነው ተብሏል። ነገሮች ተባብሰው ዋና ከተማዋ ቴሄራንን ጨምሮ በሌሎች የሀገሪቱ አካባቢዎች በቀዝቃዛው የአየር ጠባይ ምክንያትና የነዳጅ ፍጆታን ለመቆጣጠር ሲባል ትምህርት ቤቶችና አገልግሎት መስጫ ተቋማት መዘጋታቸውን አጃንስ ፍራንስ ፕሬስ ዘግበዋል። ከሰሞኑ በበርካታ የሀገሪቱ አካባቢዎችና በመዲናዋ ቴሄራን ያልተጠበቀ የኤሌክትሪክ ኃይል መቆራረጥ በተደጋጋሚ ሲፈጠር መቆየቱን ዘገባው አካቷል። የኢራን ፕሬዚዳንት ማሱድ ፔዜሽኪያን ባለፈው ሐሙስ ዕለት ዜጎቻቸው ኃይል ለመቆጠብ ሲባል ከ2 ዲግሪ ያነሰ ማሞቂያ እንዲጠቀሙ አሳስበው ነበር። ኢራን በፈረንጆቹ 2022 በዓለም ሰባተኛዋ ድፍድፍ ዘይት አምራች ሀገር ነበረች። ቬንዙዌላና ሳውዲ አረቢያን ተከትላ ሶስተኛዋ ትልቅ የተረጋገጠ የነዳጅ ክምችት ያላት ሀገር እንደሆነችም የአሜሪካ ኤነርጂ መረጃ አስተዳደር አስታውቋል። ይሁን እንጂ በዘርፉ በመሰረተ ልማት ግንባታ ላይ መዋዕለ ንዋይ ፈሰስ ባለመደረጉና በከፊል በምዕራባውያን ማዕቀብ ሳቢያ ሀገሪቱ ለሰሞነኛው የከፋ ችግር እንደተዳረገች ነው ዘገባው የሚያትተው።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ያስተላልፍ የነበረው የሰዓቱ የዜና ወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።